የዛሬው ጣፋጫችን በሻዕሪያ የሚሰራ ነው። ታዲያ የሻዕሪያው አይነት ሻዕሪያ ፓኪስታኒ የሚባለውን ነው እንጂ በሩዝ የምንሰራውን ሻዕሪያ አይደለም። በምስል ያሳያችኋለሁ ግብአቱን ማለት ነው። የሚያስፈልገውን ግብአት፣ አሰራሩን ሙሉ ቪዲዮውን እስከ መጨረሻ በመከታተል እናንተ ሞክሩት። ቆንጆ ጣፋጭ ሰራላችሁ ኢንሻአላህ። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። ካጠገቡ ያለውን የደውል ምልክት all የሚለውን በመምረጥ ተጫኑት። ምክንያቱም የምሰራው ቶሎ notification እንዳወረድኩ ቪዲዮ እናንተ ጋር እንዲመጣላችሁ ማለት ነው። YouTube recommend እንዲያደርግላችሁ ማለት ነው። Like፣ share እያደረጋችሁ፣ ጥያቄ አስተያየት እየጻፋችሁ፣ ገንቢ አስተያየታችሁን ለምጽፉልኝ ውድ ተመልካቾቼ ምስጋኔ ከልብ ነው። መልካም ስራችሁን አላህ ይውደድላችሁ። ታዲያ የምታዩት ሻዕርያ ነው ከላይ የተነሰነሰበት። እንዴት እንደሰራሁት አብረን እናያለን። እኔ ሁለተኛ ሳህን ይዤ እየበላሁ ነው እዛው በቆምኩበት። በጣም ነው የወደድኩትኝ። ማሻላ ተባረከላ። ሶስት እንቁላል አለኝ። ቀዝቃዛ መሆን የለበትም። Vanilla powder ወይንም ፈሳሽ፣ አንድ ኩባያ ስኳር፣ አንድ ኩባያ ዘይት እንዲሁም አንድ ኩባያ እርጎ ያስፈልገናል። ኩባያው እርጎ መሰፍርበት ራሱ ዘይት የያዘው ነው። Baking powder እና ጨው አለኝ። በ baking powder ማለት በአረብኛ ነው baking powder። እዚህ ጋር ደግሞ አንድ ኩባያ ፍርኖ ዱቄት፣ አንድ ኩባያ ሰሚድ፣ አንድ ኩባያ ደግሞ ናሪ ወይም ኮኮናት መጅሮሽ አለኝ። ኩባያው ሁሉም በ300 ሚሊ የሚሰፈረው አንድ አይነት ኩባያ ዘይት በያዘው ማለት ነው። እዚህ ጋር ደግሞ ሻዕርያ ፓኪስታን የሚባለው ይሄ ነው። አያችሁት? በጣም ቀጫጭንና ስስ ነው። በዚህ ነው የምንሰራው ማለት ይሄ ስላለው ነው ኬከት ሻዕርያ ፓኪስታኒ የተባለው ማለት ነው። እንዴት ነው የሚሰራው? ወደ አሰራሩ እንሄዳለን። የምታዩት ሽቦ መበጥበጫ ወፍራሙና አሪፉ ብረት አለኝ። ይሄ ቆንጆ ነው፣ በደንብ ነው የሚበጠብጠው። አንዳንዶቹ ስስ ስለሆኑ እንደፈለግነው ቶሎ አይበጠብጡልንም። ሶስቱን እንቁላል ቅዝቃዜውን ከለቀቀ በኋላ ከፍሪጅ አወጣችሁ ቁጭ አድርጉት ቅዝቃዜው እንዲለቅ። Vanilla powder በትንሿ ማንኪያ ወይንም ደግሞ ፈሳሽ ቫኒላ፣ አንድ ኩባያ ስኳር፣ ስኳሩ 300 ሚሊ በሚይዝ በኩባያ የተሰፈረው ማለት ነው። መለኪያ ኩባያ ለሌላችሁ ፈሳሽ የሚጠጣ ወተት ወይንም لبن በአንድ ኩባያ 300 ሚሊ የተጻፈበት ከሆነ ላዩ ላይ ምን ታደርጋላችሁ? በኩባያ ትገለብጡታላችሁ። ያ ኩባያ ሙሉ ፈሳሹን የዛን መጠኑን 300 ሚሊ ከያዘ ያ ኩባያ እንደ አንድ ኩባያ መስፈሪያ ሆናችኋል ማለት ነው። ክሬም እስከሚሆን እንቁላል፣ ስኳሩን እና ቫኒላውን በምታዩት መልኩ ክሬም እስኪሆን እንመጣዋለን፣ እንበጠብጠዋለን። ከዛ አንድ ኩባያ ዘይት እናደርግና እንበጠብጠዋለን የተወሰነ ደቂቃ ማለት ነው። እርጎ እዛ ጋር የምታዩት ቅዝቃዜውን የለቀቀ ነው። ቀዝቃዛ አትጠቀሙ። በኩባያ የግድ እንደዚህ መስፈር አለባችሁ፣ እኩል መጠን ያለው እንዲሆንልን ማለት ነው። ኬክና ፈጣይር ስትሰሩ፣ በተለይ ኬክ ስትሰሩ አይወጣልኝም፣ እንደዚህ ሆኖብኛል፣ ይበላሽብኛል ለምትሉ በቂ ማብራሪያ ለ subscribe ኦቼ ቪዲዮ ሰራለሁ፣ comment ስር አስቀምጥላችኋለሁ። ምክንያቱም ሰበቡ ምን እንደሆነ፣ ለምን ኬክ ቶሎ እንደምትፈልጉት አሪፍ እንደማይሆንላችሁ የተለያየ ምክንያት ስላለው አስረዳችኋለሁ ኢንሻአላህ። ታዲያ subscribe ያላረጋችሁ subscribe አድርጉ፣ ልዩ ቪዲዮዎች እንዳያመልጣችሁ ማለት ነው። ሁሉንም እርጎንም ጨምሬ በደንብ ከበጠበጥኩ፣ ከዘይቱ በኋላ እርጎ ነው ያረኩት። ከበጠበጥኩ በኋላ በደንብ ከዛ ፍርኖ ዱቄቱ እንደዚህ በወንፊት እንነፋዋለን። ኬክ ስንሰራ ፍርኖ ዱቄት በወንፊት መንፋት የሚጠቅመን ለምንድን ነው? እንዳይጓጉል ያግዘናል ማለት ነው። አንድ ኩባያ ናሪ ወይም ኮኮናት መብሹር እና ሰሚዱን ሶስቱንም አንድ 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 ኩባያ ያደረኩት ነው ማለት ነው። ከዛ በትንሿ ማንኪያ baking powder እናደርጋለን። 3 ማንኪያ baking powder የተጠቀምኩት የሻይ ማንኪያ ነው። የሻይ ማንኪያ ስላችሁ በጣም ትንሽ ሳትሆን መካከለኛው የሻይ ማንኪያ ማለት ነው። እንዲሁም ትንሽዬ ጨው ነው ያደረኩበት፣ ትንጥዬ ጨው ብቻ። ከዛ አንድ ላይ እናዋህደዋለን ማለት ነው። ቪዲዮ ፍጥን ፍጥን የሚለው ለእናንተ እንዳይረዝምባችሁ ነው። አያችኋት ማንኪያዋ። ይሄ ሻይ ማንኪያ ስላችሁ ጥንጥዬዋ እንዳትመስላችሁ፣ ከትንሿ ትንሽ መለስ ያለ ነው። ከዛ ሁሉንም እንዳይጓጉልብን በደንብ ካዋሃድን በኋላ ጎኑ ላይ ዱቄት ምናምን እንዳይቀር ሁሉንም check ካረግን በኋላ እንደነገርኳችሁ የተጠቀምኩት መበጥበጫ ብረቱ ወፍራሙና ጠንካራው ነው። በደንብ ነው የሚበጠብጠው። አንዳንዶቹ ልምጭ ያሉ ስስ ናቸው። እነሱ ከሆኑ ጊዜ ይፈልጋሉ ለመበጥበጥ ማለት ነው። እንዲህ ፍጥን ብሎ ስታዩት ቪዲዮ ስለሆነ ነው በ edit ፍጥን ፍጥን የሚለው ማለት ነው። ቀስ ብላችሁ በጥብጡት። ከዛ እንዲህ ካዘጋጀን በኋላ የተጠቀምኩት ሳህን ዛሬ ተለቅ ያለ ነው። ከዛም በዘይት በስሱ በብሩሽ እንቀባዋለን። ጎኑንም ታቹንም በዘይት ብቻ እንቀባውና ያዘጋጀነውን የኬኩን ሊጥ እናደርግበታለን ማለት ነው። ከዛ oven ተለኩሷል። Oven ኑን የምለኩሰው በ180 ዲግሪ ላይ ነው ማደርገው። ከስር ነው የሚለኮሰው ማለት ነው። ለ10 ደቂቃ ለኩሼ እተወዋለሁ ማለት ነው። Oven እንደ oven ኣችሁ የሙቀት መጠን የምናበስለው ምግብ የሚወስደው ደቂቃ የ oven ኑን የሙቀት መጠን ይወስነዋል ማለት ነው። እንዲህ ካስተካከላችሁ በኋላ በአንድ በኩል ትልቅ በአንድ በኩል ትንሽ ሳይሆን እኩል ሆኖ እንዲበስልልን እኩል አድርጉት ሊጡን ስታስቀምጡ ማለት ነው። ይህን የምታዩትን ሻሪያ ፓኪስታኒ በመክተፊያ፣ እቺ የምታዩት መክተፊያ ነች እንጂ መፍጫ ዱቄት መፍጫ አይደለም። ከዛ ድቅቅ ነው ያደርግልናል። አያችሁት? አይፈጨውም፣ ድቅቅ ነው የሚያደርግልን። ከሌላችሁ በእጃችሁ ትንንጥ እያደርጋችሁ ሰባብሯት። ስስ ስለሆነች በቀላሉ ትሰባበራለች። አያችኋት? መጠኗ እንስ ብላ ስብርብር በስነ ስርዓት ያደርጋል። ትንሽ ስለነበረ እንትኑ መክተፊያው በሁለት ጊዜ አድርጌ ነው የሰባበርኩትኝ። ከዛን ከላይ ሊጡ ላይ እንደምታዩት ታረጋላችሁ። ሙሉን ትሸፍኑታላችሁ። በደንብ ነው የሚያስታውቃችሁ ያልደረሰበት ቦታ። ስለዚህ አንዱን ኪስ ሻሪያ ሁሉንም ተጠቅመን እንነሰንስበትና oven ኑ ግሏል። ሄጄ እዛ ውስጥ አረጓለሁ። ያየሁት ቪዲዮ የሚወስደው ደቂቃና እኔ የወሰደብኝ ደቂቃ ይለያያል። ለዛ ነው oven ውስጥ ስለሚለያይ ስለ oven ቪዲዮ ሰራለሁ ኢንሻአላህ አሳውቃችኋለሁ። አሁን ይኸውት በ180 ዲግሪ ያደረኩት ከዛ ከታች ነው የለኮስኩት ብያችኋለሁ። ደቂቃው እየሞላ ስለሆነ 10 ደቂቃ አሁን ተጨማሪ ደቂቃ ሰጥቷል። አያችሁ እኔ የሰጠሁት 40 ደቂቃ ነው። የሚገርማችሁ ግን almost 23 24 ደቂቃ ነው የፈጀብኝ። እንደዚህ አያችሁት ነጭ ነው ጎኑ አይደል? እንደሚያምር ደማቅ ቡኒ ከሆነ ጎኑ ላይ በቃ ይበቃዋል። ከዛን ወደ ላይ እናደርጋለን። ከስር እናጠፋና ከላይ እንለኩሳለን ለ5 ደቂቃ። ከላይ 5 ደቂቃም ላይፈጅ ይችላል፣ ግን ቆንጆ ብስል ያለ ሻሪያው እንዲበስል ቡኒ የሚያምር ቡኒ ወርቃማ ቡኒ እንዲሆንልን በአይናችን እያየን እንጠብቀዋለን። ከላይ ማለት ነው። የበሰለ ኬክ ስለሆነ እኛ ሻሪያው እንዲቀላልን እንዲበስልልን ነው። ከዛም በኋላ እንዲቀዘቅዘን ተወውና ከ oven ካወጣነው በኋላ ይህንን የምታዩትን milk condense፣ sweet milk condense ነው። በአረብኛ حليب ይባላል። 397 ዲግሪ ነው እንትን ነው sorry ሚሊ እንትን ግራም ነው የሚይዘው፣ ሚሊ ግራም ነው፣ ግን 300 መጠቀም ትችላላችሁ። ሙሉን እገለብጠውና ግማሽ ኩባያ ውሃ አረግበታለሁ። አያችሁት? 397 ነው የሚይዘው በግራም ማለት ነው። እንትኑ ፈሳሹ የወተቱ ማን ጣፋጭ ወተት ነው ውስጡ ያለው ያሁን የገለበጥኩት حليب مكثف መሀላ ይባላል በአረብኛ። ከዛ በግማሹ ኩባያ ውሃ፣ ከግማሽ አታስበልጡ፣ ቢያንስ ይነስ እንጂ አታስበልጡ ውሃ ማለት ነው። በደንብ ትበጠብጡትና ታዋህዱትና የቀዘቀዘው ኬክ ላይ በጣም አታቀዝቅዙት፣ የተወሰነ ከቀዘቀዘ ይበቃዋል። የስላችሁ ደግሞ በጣም ትኩስ ከሆነ ይመጥባችሁና ሶስ ያንሰዋል። ስለዚህ ቀዝቀዝ ሲልላችሁ የተወሰነ እንደዚህ እንደምታዩት ታጠጡታላችሁ ማለት ነው። ወዲያው ትኩሱን ካረጋችሁበት ያጠጣችሁትን እንትን ይመጣውና ያንስባችኋል። ስለዚህ የተወሰነ ከቀዘቀዘ በኋላ ካረጋችሁት በኋላ sweet milk condense የተበጠበጣችሁትን ካረጋችሁ በኋላ ትንሽ ጠብቁትና ከዛን እንደዚህ በምታዩት መልኩ በምትፈልጉት እናንተ ዲዛይንም ሊሆን ይችላል፣ መጠንም ሊሆን ይችላል፣ ቆራርጡት። ከፈለጋችሁ ፍስቱቅ፣ ከፈለጋችሁ ደግሞ እንደኔ ኮኮናት ነው። ይሄ ናሪ ይባላል። እንዲሁም ኮኮናት مبشور ناشف ነው፣ የደረቀ የኮኮናት ፍቅፋቂ ማለት ነው። ኮኮስ ማለት ነው ኮኮናት ማለት። ከዛን በአበባ እንደዚህ ከላይ decor አደረኩኝና ዝግጁ ሆነ ማለት ነው። በጣም ደስ ይላል፣ አይን ይማርካል። በተለይ ሻዕርያ ፓኪስታኒ ለሚወዱ አብዛኛው አረቦች ይወዳሉ። አሪፍ ነው። አፋቸው ላይ ገጭ ገጭ የሚል even አይታችሁ ከሆነ አንዳንድ አረቦች በረዶ ይበላሉ። ጥርሳቸው ላይ ገጭ ገጭ የሚል ነገር ይፈልጋሉ። እና ቆንጆ ነው። በቃ ደስ እያላችሁ የምትበሉት ቆንጆ ጣፋጭ ነው። እናንተ ሞክሩ፣ ትወዱታላችሁ። Like share ማድረግ አትርሱ። ቪዲዮን እያያችሁ የሚረሳ ነገር አለ አይደል? Like share حبايبي እጃችሁ ይባረክ። Comment ኣችሁ በጣም ነው የሚያጀግነው። እኔ ብዙ እንዳይ ብዙ እንደማር ለእናንተ እንዳካፍላችሁ እንዲህ የበላችሁ ከተጠራችሁ የማዳም ቅመም ናችሁ ማለት ነው። አልሐምዱሊላህ አላህ ያበላውን ከልካይ የለውም። ሁላችንንም ፈጣሪ እንዲያበላን ነው ጸሎቴ። እኔንም እናንተንም አላህ ያብላን። እንግዲህ ይሄ ቪዲዮ save፣ like፣ share እያደረጋችሁ እኔንም አበረታቱኝ። በሌላ ቪዲዮ እስክንገናኝ ሰላም።